የጻፍኩት በ1985 ረጅም ልብ ወለድ ነው። ከግጥሞቹም በፊት ግን አልታተመም። ስለምታውቀው ብቻ አይደለም፣ ስለምታውቀውና ውስጡ ስለምትኖር የሚጓጉጡ ስሜቶች ይመጣሉ። ያለችውን ጠባብ ተስፋ ማየት ነው የሚቀናኝ። ከጨለማ ውስጥም ብርሃን ነው የምፈልገው። ኃላፊነቴ የግል ነፍሴ የሰጠችኝ ኃላፊነት ነው ለራሴ። በድሉ ዋቅጅራ እባላለሁ። የኤፍኤም 97 የመሰንበቻ እንግዳ ነኝ ዛሬ።
ዶክተር በጣም አመሰግናለሁ እንግዳዬ ለመሆን ስቱዲዮ ስለመጣህ በአድማጮች ስም አመሰግናለሁኝ።
እኔም አመሰግናለሁ ስለጋበዝከኝ።
በአዲሱ መጽሐፍ ዙሪያ ነው የምናወራው፣ ችካልና እርምጃ። ለዚህኛው መጽሐፍህ ያው እንኳን ደስ አለህ ይባላል።
እንኳን አብሮ ደስ አለን።
እፎይ እያልክ ነው?
ያው የሚቀጥለውን እስክትጀምር።
ይሄኛው መጽሐፍህ የመጀመሪያው የረጅም ልቦለድ መጽሐፍ ነው። ኮሮና ቫይረስ መከሰቱ ያመጣው አንዱ ትሩፋት ነው ብዬ አስባለሁ። መግቢያህ ላይም ለመጥቀስ ሞክረሃልና ከ10 ዓመት በላይ ፈጀብህን ነገር ነው በ8 ወር ያጠናቀቀውና ጊዜውን ታመሰግናለህ ዶክተር?
አዎ፣ መጽሐፉ ላይም እንዳየው የረጅም ልቦለድ ጽፌ ለማሳተም እፈልግ ነበር። የተጻፈ የመጀመሪያ የጻፍኩት በ1985 ረጅም ልቦለድ ነው። ከግጥሞቹም በፊት ግን አልታተመም። የሰቀቀን ጥላ የሚል ቁጭ ብሏል። ከዛ በኋላም ያልተከፈለ ስለትን አጫጭር ልቦለዶች መድብል፣ እንዲሁም የማይጻፍ ገድል፣ በተለይ የማይጻፍ ገድልን ከጻፍኩ በኋላ ብዙ ሰው ልቦለድ መጻፍ እንዳለብኝ ይመክረኛል። ረጅም ልቦለድ መጻፍ ማቀድ ከጀመርኩ በጣም ቆይቷል። አውሮፓ ከተመለስኩ ወደ 10 ዓመት ዛሬ ነገ የተጀመሩ ነገር ነበር። ግን ኮቪድ ሲሆን አሁን ቤት ስንዘጋ በተለይ the first ሶስት የመጀመሪያዎቹን 3 ወራት almost ሁሉም ዘግቶ ነበር። ትምህርት ቤት የለም። ያው እኔ አስተማሪ ነኝ። አንዳንድ ለአንዳንድ ጉዳይ በስተቀር አልወጣም ነበር እና ያ ነው እንግዲህ መጽሐፉ በአጭር ጊዜ እንዲታተም ያደረገው።
ተሰማ ዶክተር ጀንበሩን የሚያውቃቸው የመጀመሪያ ዲግሪ ማሟያ ጥናቱን ሲሰራ ነው። ተማሪ እያለ ጥናቱን የሚያደርገው በአክሱም የድንጋይ ላይ ጽሑፎች ታሪክ ላይ ነበር። ከታሪክ ትምህርት ክፍል ከተመደበለት አማካሪ በተጨማሪ በኢትዮጵያ ስነ ጽሑፍ ታሪክ ላይ የሚሠራ ሰው እንዲያማክረው ፈልጎ ወደ አማርኛ ትምህርት ክፍል ሄደ። ዶክተር ጀንበሩ ከዚህ በፊት በአክሱም የድንጋይ ላይ ጽሑፎችን በተመለከተ ያሳተሙት ጥናታዊ ጽሑፍ እንዳለ የአማርኛ ክፍል ሲነግረው ወደ ቢሮአቸው አመራ።
መጽሐፉ ላይ ትኩረት የሚስበው ነገር የከፍተኛ ትምህርት ተቋማት አካባቢ ያለውን ነገር ለማነሳሳት ሞክረሃል። አንደኛው የተጠቀሰው ነገር ከቅጥር፣ ከትምህርት እድል፣ ከአስተዳደር ቦታ ውስጥ ያለውን የፓርቲ መዋቅር እንደዚሁም ደግሞ በራሱ የመምህራን ስነ ምግባርን ጭምርና ውሎንም ለማነሳሳት ሞክረሃል። የሚያብሰለስልህ የሚያናድድህ በጣም ውስጥ የነበረ ነገር ነበር፣ በተለይ በተለየ መንገድ ስለሆነ ያሳየሁና ከዛ ባለፈ እንደ ሞዴል የምታስበው ሰው ነበር። አሁን ሳነበው ምናልባት ሞዴል አድርጎ የሳላቸው ሰዎች አሉ የሚል ጥያቄም ያነሳብኛል።
በመጀመሪያ ይሄ ሞክረሃል ሞክረሃል የሚለው ድግግሞሽ አልሞከርኩም፣ አንስቻለሁ። ሙከራ አይደለም። ሙከራ ውስጥ failure አለ። ጥሩ ቃል አይደለም። ሞከርክ የምትለው ሳይሳካ ሲቀር እኔ ተሳክቶልኛል ብዬ ነው የማስበው። በጽሁፉም እዛ ውስጥ ያሉትን መቼስ በአንድ ጽሁፍ ሁሉንም ነገር አንስታ ጨርሰው እንደ ሞዴል የምታያቸው ሰዎች ይኖራሉ። ግን character ወይም ገጸ ባህሪ ስትቀርጽ የአንድ ሰው character አይደለም የምትሰጠው። ሰካራም የምታውቀው ሰካራም ቢኖር ለምሳሌ ያን ሰካራም ይዘህ አንተ የምታደርገውን ሰካራም ታደርገዋለህ። የራስ የምትጨማምርበት ነገር አለ። ከምታውቃቸው ሰው አሉ። ለምሳሌ ልቦለዱን ሲያነቡ ይሄ ከሌ ነው፣ ይሄ ከሌ ነው ሊሉ ይችላሉ ሰዎች፣ በተለይ እዛ ዩኒቨርሲቲ አካባቢ ያሉ ሰዎች። ነገር ግን ያው የተጨመረበት የተቀነሰበት ይኖራል። ሰምተህ እንደሆነ በዓሉ ደራሲውን ሲጽፍ ጋሽ ስብሐት እንደሚለው አንተን ልጻፍህ ደራሲ ከምፈጥር አለ ጻፈኝ አልኩት። ነገር ግን ከ50% በላይ ሌላ ሰው ነው የጨመረው፣ 50% ነኝ እኔ ብሏል። እንደዛ ሊታዩ የሚችሉ character ኦች አሉ።
ቅድም የጠቀስናቸው ነገሮች አሉ ዶክተር፣ እንደው ከዚህ ተነስተህ በራሱ ከዩኒቨርሲቲው ወይም ደግሞ ከከፍተኛ ትምህርት ተቋማት ጋር በተገናኘ ዩኒቨርሲቲዎች አካባቢ ያለውን የተበላሸ የሚባል አሰራር እንዴት ማስተካከል ይገባል ብለህ ታስባለህ?
ይሄ ከዩኒቨርሲቲው ብቻ አይደለም።
ዩኒቨርሲቲውን ብቻውን የምታስተካክለው አይችልም። High school ሳይስተካከል ዩኒቨርሲቲ ሊስተካከል አይችልም። ከትምህርት ውጭ ሌሎቹ ተቋማት ሳይስተካከሉ ዩኒቨርሲቲ ሊስተካከል አይችልም። So እኛ ችግር ዩኒቨርሲቲውም እንደ ተቋም፣ እንደ አንድ የትምህርት ተቋም እየተከበረ ሆኖ ነጻነቱን ስትሰጠው፣ every ለጸጥታ ተቋማትም ስትሰጥ፣ እንደ ራሳቸው እንዲሰሩ ስታደርጋቸው፣ የራሳቸውን የተቋሙ ከራሳቸው ከተቋሙ ባህሪ የሚመነጭ አሰራር ይዘው ሲሰሩ፣ ትምህርት ከትምህርት ጋር፣ ጸጥታ ከጸጥታ ጋር፣ እንዲህ ሲሆን ፍትህ ከፍትህ ጋር፣ ይሄ ሲሆን ነው አገር የሚለማ። ለዚህ ነው እዚህ እንትን ውስጥ ስለ ተቋም የሚነሳ discussion አለ፣ አይተዋል። ያ ነው እንደ ለብቻው ሊስተካከል አይችልም በፍጹም። ግን ጠንካራ ነጻነት ያላቸው በራሳቸው ስርዓት የሚሰሩ ተቋማት ሲመጡ ነው አገር in general የሚስተካከለው በአጠቃላይ።
የስነ ምግባር ዝቅጠታችን ማህበረሰባዊ ነው። እንደ ማህበረሰብ እንደ ሀገር ነው እየዘቀጥን ያለ ነው።
ዶክተር፣ ብዙ ጊዜ አንተ በተለያዩ መድረኮች ላይ የመንግስትን ክፍተት አንስቶ በመተቸት ጥሩ የተሰራውንም በሚዛኑ በመግለጽ ስትናገር ትታያለህ። የኢትዮጵያ ምሁራን ላይ የበዙት ሊባል በሚችል መልኩ ይህ ልምድ የላቸውም የሚሉ ሰዎች አሉ። በራሱ ጥናት ሊጠይቅ ይችላል። እንደውም እዚህ መጽሐፍ ላይ እንደ ዶክተር ጀንበሩ አይነት አይተው አይተው በሀገራቸው ተስፋ ቆርጠው አገር ለቅቄ ብወጣ ይሻላል ብለው ውሳኔ እንዳደረጉት የሚወስኑም የተለያዩ ምሁራን እንዳሉ ይሰማልና የአንተ ድፍረት ከምን መነጨ? በምን ተቃኘ? ማለት በሀገርስ ተስፋ ቆርጠህ አታውቅም?
ተስፋ ቆርጬ አላውቅም። እኔ አንደኛ ከተፈጥሮዬ ተስፋ በሚያስቆርጥ ሁኔታም ያለችውን ጠባብ ተስፋ ማየት ነው የሚቀናኝ። ከጨለማ ውስጥም ብርሃን ነው የምፈልገው። ሁለተኛ ለራሴ ስል ነው ብዙዎቹን መኖርህ ትርጉም እንዲያገኝ ያስፈልጋል። So ለውጥ የሌለው ህይወት society ውም ሳይለወጥ ሲቀር፣ ቅድም ያልከው በነገራችን ላይ የኢትዮጵያ ምሁራን የተለያየ ምክንያት ይኖረዋል። በተከታታይ የመጡት ስርዓቶች በተለይ ከንጉሱ በኋላ ከ1966 በደርግና አሁን የመጡት ስርዓቶች በተማረው ክፍል ላይ ያሳዩት ጭካኔ፣ ደርግ ያሳየው ጭካኔ፣ ህወሓት ኢህአዴግ ያሳየው ጭካኔ ለዚህ አንድ ምክንያት ነው። ዋናው ልትለው ትችላለህ። ሌላው ግን አንዳንድ ጊዜ ይሄ ለ society ወይም ለማህበረሰብ መኖር የሁሉም የትም ሀገር ብትሄድ ማንኛውም ማህበረሰብ ውስጥ የሁሉም ባህሪ አይደለም፣ የሁሉም ምሁር ባህሪ አይደለም። በ generation አምስት ስድስት ነው የምታገኘው። Personally ብዙ በዚህ የደረሱብኝ ነገሮች አሉ። እነኛም አላስተው እንትን አላሉኝም። በሀገር ተስፋ መቁረጥ በህይወት ተስፋ መቁረጥ ነው። በሀገር ተስፋ ከቆረጥክ ለምን ትኖራለህ? እኔ ኢትዮጵያ የሚባል ሀገር ተስፋ ከቆረጥክ ልክ እንደ ዶክተር ጀንበሩ ወደ ስደት መመለስ የነበርኩበት ነው። በትምህርት ማውቃቸው ብዙ አውሮፓ ሀገሮች አሉ። ግን so what ህይወትህ ግብ ሊኖረው ያስፈልጋል። የእኔ ደግሞ የመኖሬ ትርጉም ያለው እዚህ ነው። በ hardship ውስጥ ቢሆን እኔ ተስፋ ቆርጬ አላውቅም።
አየለ ግሮሰሪን አየለ ቤት ይሉታል። በዩኒቨርሲቲ መምህራን የወጣለት ስም ነው። ድሮ ድሮ እንደ ግራ ቀኙ ግሮሰሪ ነበር። ውሎ ሲያድር ስሙን መሰለ። የቸኮለ ቢራውንና አረቄውን በፌስታል አንጠልጥሎ ሲወጣ የማይታይበት፣ የዋጋውን ቅናሽ የፈለገ የማይተራመስበት፣ ሌላው ቀርቶ የጠጪዎቹ ጨዋታና ሳቅ የሚከፈተው ዘፈን ደምቆ የማይሰማበት ቤት ሆነ።
ዶክተር፣ የመጽሐፉ አንደኛው ገጽ ላይ ዩኒቨርሲቲ መምህራን ከስራ በኋላ በዋናነት ስለሚያመሹበት ቤት፣ ፖለቲካዊም ግላዊም ጨዋታዎች የሚያበዙበትን የአየለ ግሮሰሪ ገጽታውን ለማሳየት ሞክረሃልና ግን አንተ በራሱ እንደው የዩኒቨርሲቲ መምህርም ነህ። ከስራ በኋላ በምን አይነት መንገድ ነው የምትዝናናው? ጎራ የምትልባቸው ግሮሰሪዎች አሉ?
የአየለ ቤት አሁን ፈርሷል። እዚህ ፈርሶ አሁን ቤቱ ወደ ብርሃንና ሰላም አካባቢ ያለ ግሮሰሪ፣ ያው እንዳነበብከው ዩኒቨርሲቲ መምህራን ናቸው ብዛት የሚጠቀሙት። አንጋፋ እነ ዶክተር ዮናስ በሕይወት አለ፣ ጋሽ ፈቃደ፣ እኛ ወጣቶች ከነሱ ጋራ እኔ ከዩኒቨርሲቲ አስተምረውኛል ግማሾቹ። ከዛ በላይ ደግሞ የተማርኩት እዛ ቤት ነው። Informally እናመሽ ነበረ። አልፎ አልፎ ነው እንዳውም እኔ የሚሄደው እዛ ቤት የነበረው። አሁን ብዙ ጋሽ ዮናስም በሕይወት የለም፣ ጋሽ ፈቃደም ሀገር ለቆ ሄደዋል። አንዳንዶቹ አንዳንድ ይሄዳሉ። በአጋጣሚ ካልሆነ አልሄድም። አረቄ ቤት አሁን ብዙ አልሄድም። አንዳንድ ዝግጅት ሲኖር ምናምን ነው። ያኔ አረቄ ቤት የምንሄደው ሰዎቹን ፍለጋ ነው። በነገራችን ላይ አረቄ ቤት ስል እኔ አረቄ አረቄ ማለት ሳይሆን ቢራም ቤት ሊሆን ይችላል፣ ግን አልኮል in general ማለት ነው። መጽሐፉም ውስጥ እንደዛ ነው እና አሁን ብዙ ጊዜ አልሄድም።
በምን ትዝናናለህ ከስራ በኋላ?
በስራ ነው ያው መዝናናት።
አሁን በእርግጥ አልፎ አልፎ የግጥም የኪነ ጥበብ ምሽቶችም አሉ በራሳቸው።
አዎ፣ በስራ ስልህ የግጥም ምሽቶች፣ የስነ ጽሁፍ ምሽቶች፣ እነኚህ public speech ምናምን የምታደርገው በወር አንድ አይሆንም፣ በትንሽ ነው። አብዛኛውን ቀን እኔ ካልገባው ቤቴ ውስጥ ቢሮ አለኝ፣ እዛ ስጽፍ ማመሽ።
አባይ ግዝፈት አይፈተን፣ አባይ ወረት አይዘገን፣ አባይ የእምቢታ የጀግንነት ማሰሪያ፣ አባይ የብቸኝነት የመነጠል መጠሪያ፣ የሀብታምነት ጣሪያ፣ የንፉግነት መስፈሪያ።
ዶክተር፣ ባለፈው ባሳተምከው መጽሐፍ ላይ ኢትዮጵያ ጠርዝ ላይ ናት የቆመችው የሚል ሀሳብ ያለው በጠርዝ ላይ መጽሐፍ ነበረ እና ኢትዮጵያዊነትን ከዛ ባለፈ ቋንቋን፣ ጋዜጠኝነትን፣ ማህበራዊ ዝቅጠትን ጥሩ አድርገህ ነበረ የጠቀስከውና እነዚህ ነገሮቻችን ላይ ያሉ ክፍተቶቻችን ኢትዮጵያን ጠርዝ ላይ አቁመዋታል የሚል ሀሳብ ነበረው መጽሐፉ በጥቅሉ። እና አሁን ከአመት በኋላ የኢትዮጵያ ውስጥ ያለው አስተሳሰብ፣ አመለካከት፣ ቀደም ሲል የጠቀስካቸው ነገሮች ኢትዮጵያን ወዴት አምጥተዋት ይሆን ብናወራበት ደስ ይለኛል።
አንዳንድ ለውጦች አሉ፣ ስር ነቀል የምትላቸው አይነት ከዛ በኋላ ከጠርዝ ላይ በኋላ ሌሎች ደግሞ የተፈጠሩ ነገሮች አሉ። በአካባቢው ያለው tension ያኔ ሲሰራ የነበረ አሁን የወጣ ነው። ከሱዳን ጋር ያለው፣ ከግብጽ ጋር ያለው የአባይ politics፣ East Africa ላይ ያለው እሱ እጁ እስከ ግድቡ ይደርሳል፣ እስከ ቤንሻንጉል ምናምን። የህወሓት መደምሰስ፣ እነኚህ ሰዎች መጥፋት ትልቁ ስር ነቀል ለውጥ ነው። ከዛ ውጪ ሌሎች ያደረጉ ነገሮች አሉ። ውስጣዊ መከፋፈል የሚመስሉ ነገሮች አሉ የምታያቸው። አሁን በራሱ በብልጽግና ውስጥ አንድ ቋንቋ ለመናገር አለ የሚያስፈራ የቤንሻንጉል case አለ፣ አማራ ላይ የሚደረገው ጥቃት። እነኚህ ሁሉ ከድሮው ጋራ ተያይዘው ድሮ የተዘሩ ዘሮች ናቸው። እኔ ስር ነቀልና ያኔ ጠርዝ ላይ ነን ካልኩበት አሁን የተለየ እንዳው ፈቀቅ ብለናል የምለው የለም። In general ተለዋውጠዋል situation ኖቹ። ከጠርዝ ላይ ፈቀቅ የሚያደርግ ነገር ምናልባት ከምርጫው ጋር ተያይዞ ሊመጣ ይችላል ብዬ የምርጫው ውጤት ያንን ሊወስን፣ የምርጫው ውጤት ብቻ ሳይሆን የምርጫውን የምንቀበልበት መንገድ፣ ወደ ምርጫ የሚገቡት ኃይሎች እና ህዝብ ምርጫውን የሚቀበልበት መንገድ፣ ምርጫው የሚካሄድበት መንገድ፣ ይሄ ሁሉ ተያይዞ positive ከሆነ ምናልባት ያኔ ፈቀቅ ልንል እንችላለን። ከገደሉ ወደዚህ ሳብ ልንል እንችላለን።
እሺ።
አሁን ግን ብዙም ለውጥ የለም።
የኮቪድ-19 በኢትዮጵያ መገኘቱ ከተረጋገጠበት ቀን ጀምሮ ስለተሰማ ትጨነቃለች መንበረ። ዩኒቨርሲቲ እንደተዘጋ ከቤቱ እንደማይወጣ ብታውቅም ጭንቀቷ አልቀነሰላትም። ይልቁንም በወረርሽኙ የሚያዙ ሰዎች ቁጥር ሲጨምር ጭንቀቷም እየጨመረ መጣ። ተሰማ ከጨለማ ትላንቷ ጋር የሚያስተሳስራት ቀጭን የብርሃን ክር ነው። ልጅነት እንደነበራት፣ ትምህርት ቤት ተመላልሳ እንደነበር ያስታውሳታል።
አንድ ሌላው ዶክተር፣ ቅድም መግቢያችን ላይ ያነሳነው ነገር የረጅም ጊዜ ህልም ነው፣ ረጅም ልቦለድ መጽሐፍ። ኮቪዱ ደግሞ የፈጠረው የመዘጋት ነገር ስለነበረ፣ ሁሉም በቤቱ ስለነበር ያንንም የኮቪዱንም ጊዜ ለማሳየት ሞክረሃል። ከኮሮና ቫይረስ ጋር በተገናኘ ህዝቡ ላይ የነበረው ፍርሃት፣ ስጋት፣ ህይወት መጥፋትን ጭምር ጥሩ አድርገህ ገልጸኸዋልና ከአስተውሎት ባለፈ የገጠመህ ነገር ነበር?
የለም። አንዳንድ ቦታዎች ላይ ትንሽ ይሄ እንትን ወስዶ ናሙና ወስዶ ቶሎ ውጤት አለመግለጽ ያመጣው frustration ምናምን አሉ። በአንዳንድ ትልልቅ ኮንዶሚኒየም ሰፈሮች እነሱን እንደ ግብአት የነበሩ ናቸው። እሱ ነው እንደ experience ያየሁት። ከዛ ውጭ ግን ያው
በዕለት ኑሮ እንዴት ነበር የምታልፈው?
አዎ፣ እኔ እንዳልኩ ብቻዬን ነው የምኖረው። So ለጊዜው ብዙ ችግር አልነበረብኝም። ጠዋት exercise አደርጋለሁ። ስራ ካልወጣሁ ግን 11:30 ነው ሁልጊዜ ከእንቅልፌ የምነሳው። ከዛ 12:20 ምናምን ሲሆን ወደ ቢሮ እመጣለሁ፣ ቢሮ ምገባ ከሆነ። ከዛ ውጭ የምወጣባቸው ምክንያቶች አልነበሩም። የመጀመሪያው አንዳንዴ በሳምንት shopping ልወጣ እችላለሁ።
መጽሐፉ ላይ ዶክተር ከቀደም ሲል ከጠቀስናቸው ባለፈ የተሰማን፣ የመንበረን፣ ከዛ ደግሞ መሀል ላይ ደግሞ ጽጌም ትመጣና የዩኒቨርሲቲ መምህር ናት እሷ፣ የነበራቸውን የፍቅር ግንኙነት፣ ከትዳር ጋር በተገናኘ ያሉ ይሄ ግንኙነቶችን ለማሳየት ሞክረሃል። የአንተ ህይወትስ እንዴት ያለ ነው?
እኔ ያው አግብቻለሁ።
ትዳር አግብተሃል? ልጆች?
ሶስት ልጆች አሉኝ። የ9 ዓመት ወንድ ልጅ ዮፍታሄ የሚባል፣ የ23 ዓመት እና የ20 ዓመት።
በቅርብ ልደት ያከበረች ልጅ ነበረች ጽፏል።
20 ዓመቷ ነው። እሷ ሁለተኛው ነች። ኬር አለም ትባላለች። የእናቴ ስም ነው።
እሺ።
ኬር አለም ማለት የሰላም ዓለም ማለት ነው። ሄብሮን ትባላለች የመጀመሪያዋ። እነሱ በአጋጣሚ ውጭ ነው የሚኖሩት። አሁን ቴክኖሎጂውም አለ፣ ምንም ችግር የለም። በየቀኑ ማታ ማታ በ video call ታያቸዋለህ። አንድ ቤት የተቀመጥክ ያህል ነው። ብዙም አይከብድም። Of course አንተ እነሱ ላይ ያደረግከውን input አይነት እኔ ሁለቱ ልጆች ላይ ያለኝን input ያደረግኩትን ያህል ትንሹ ላይ አላረጉ። ያ ያሳዝናል። ግን ከዚህ በላይ ደግሞ የመጣባቸው ሰዎች የመጡ ሰዎች ስላለ it's okay።
ዶክተር በዩኒቨርሲቲ መምህር እና ከዛ ገጣሚም ደራሲም እና የተለያዩ መድረኮች ላይም የኪነ ጥበብ ፕሮግራሞች ሲዘጋጁም ጥሩ ወጎችን፣ ሀሳቦችን፣ አነቃቂ ንግግሮችንም ትሰጣለህ። ቅድም እንዳልኩት የመንግስት ክፍተቶችንም በሚገባው ልክ በግልጽ ከሚናገሩት፣ ጥሩ ሲሰራም በሚዛኑ ከሚያስቀምጡት መሀል ነህ። አንዳንዶች ጠቅላይ ሚኒስትር ጽሕፈት ቤት ኃላፊነት ተሰጥቶታል የሚሉ ሰዎች እሰማለሁ። ምንድን ነው ይሄን ነገር ብትነግረኝ ደስ ይለኛል።
ይኸውልህ አንተም ይመስልሃል። ምንም ኃላፊነት የለኝም። እኔ ኃላፊነቴ የግል ነፍሴ የሰጠችኝ ኃላፊነት ነው። ለራሴ ከራሴ የተቀበልኩት ኃላፊነት። ምንም ኃላፊነት የለኝም፣ ሊኖረኝም አይችልም። የማይችለውም ለምን መሰለህ? እኔ ጸሐፊ ነኝ። ደጋግሜ የምለው ሀገር ጸሐፊ ያስፈልጋታል፣ አሳቢ ያስፈልጋታል፣ ዶክተር ያስፈልጋታል፣ ቄስ ያስፈልጋታል፣ ሹፌር ያስፈልጋታል። የተለያየ ብዙ ሰው እኛ ወይም እኔ በህወሓት ኢህአዴግ ጊዜ በየተለያየ ጋዜጣው ፊት ለፊት ስድብ ምን እየደረሰብህ ስለሰራህ አሁን እንደ reward ለውጡን ስላመጣህ ለውጡ ውስጥ ስልጣን መጠቀም ደግሞ እኔ ተጠቅሜያለሁ። Free ሆኜ እጽፋለሁ። እንደ ድሮ የሚያሳስበኝ የለም። በእርግጥ አሁን አንዳንድ ጊዜ ነውጡ፣ ጎጡ፣ ይሄ group ኡ ከመንግስት ከድሮ የበለጠ ያስፈራሃል። ስለዚህ በዛ ነው የምጠቀመው እንጂ ስልጣን ከያዝክ suicide ነው፣ ራስን ማጥፋት ነው ለጸሐፊ። እኔ ምንም የኃላፊነት የተሰጠኝ የለም።
ልብ አድርጉ ወጣቶች፣ ይህ ዘመን የእናንተ ነው። ኢትዮጵያም የእናንተ ናት። ለውጡም የእናንተ ነው። ወጣትነታችሁን አብዮት ለማፈንዳትና መሪ ለመቀየር ብቻ ሳይሆን ባፈነዳችሁት አብዮትና በለወጣችሁት መሪ ላይ በስነ ምግባር የታነጹ ዜጎች ያሏት ጠንካራ ሀገር ለመገንባት ተጠቀሙበት። መቃወም የዘመናችሁ አርማ አይሁን። ወጣትነታችሁን በመቃወም አብዮት በማፈንዳትና መሪ በመቀያየር ብቻ እንዳታባክኑት። ወጣትነታችሁ ባፈነዳችሁት አብዮትና በለወጣችሁት መሪ ላይ ጠንካራ ሀገር ለመገንባት ተጠቀሙበት።
ዶክተር፣ በእርግጥ ጊዜው ባመጣው እድል አማካኝነት ውስጥ የነበረውን ልቦለድ የመጻፍ ረጅም ልቦለድ የመጻፍ ሀሳብን በ8 ወር አሳክተሃል። ቀድሞ የተጻፈ ልቦለድ ቢኖርህም ቀደም ሲል እንዳለውና አበርትቶሃል። አሁን ምን ታስባለህ በቀጣይ?
መጀመሪያ ስጽፍ ግጥም ስጽፍ short story፣ አጫጭር ልቦለዶች ምንድነው ብዙ ጊዜ ገጣሚያን አጭር ልቦለድ ተውኔት ይጽፋሉ፣ novel አይጽፉም። ያንን break ለማድረግ ነው እኔ ለመሞከር የፈለግኩት። ገጣሚም ሆነው ሁሉንም ማለታችን ከዛ አሁን ቲያትር መጻፍ ፈልጋለሁ አንድ ከዛ ሁሉንም እየመረኩ መጻፍ ነው። በመጣልኝ ቅርጽ አጫጭር ልቦለዶች የተጀመሩ almost ሊያልቁ የደረሱ ነበሩ። እነሱን ትቼ ነው ወደዚህ የገባሁት። እነሱን final አድርጋለሁ። የህፃናት መጽሐፍት ላይ ለስራ ረጅም ጊዜ ያሰብኳቸው አሉ። እነሱን ወደ መስራት እሄዳለሁ። እንግዲህ ከዛ እንደዛ እያልክ ያው መጽሐፍ ነው ከዚህ በኋላ የሚሆነው።
ምን ልጋብዝህ? ሙዚቃ ትወዳለህ? ባለፈው ፌስቡክ ላይ የአሊ ቢራን ሙዚቃ ስታሞግስ ያየው መሰለኝ።
አዎ እሱን እስቲ ብትጋብዘኝ ደስ ይለኛል።
አዲሱን ሙዚቃ ልጋብዝህ።
አዎ
ከሰሞኑ ላበረከተው አስተዋጽኦም ክብር ተዘጋጅቶለታል እና እሱን እንጋብዝ።
okay። አዎ አዎ እኔ ሙዚቃ ያለ ቤቴ ቁጭ ካልኩ ሙዚቃ አለ።
ታደምጣለህ ግን ሙዚቃ ጥሩ አድማጭ ነህ? ኧረ
የመጀመሪያ እንቅልፌን ስነሳ ሙዚቃ ነው የምከፍተው። ማታ ስተኛ ነው የምዘጋው።
እነማንን ትወዳለህ?
ሁሉንም ሙዚቃ ከተፋ የምትለው አይነት የማይመቸኝ ጩኸት ብቻ አለ። ወጣቶቹ የሚሰሩት እንደዚህ ያሉ ምናምን። አሁንም አሪፍ አሪፍ ወጣቶች አሉ። ግን ቸበቻቻ የሆነ ነገር አላዳምጥም። ረጋ ያለ ሙዚቃ እወዳለሁ። ከውጪው country በብዛት አዳምጣለሁ። እድሜ ነው እንዳትል እንጂ።
በጣም ጥሩ። በጣም ነው የማመሰግነው ዶክተር።
እኔም በጣም አመሰግናለሁ።
እንግዲህ ጥሩ ቆይታ ነበረን።
ጊዜ ይስጥልኝ። በጣም
አድማጮቻችን እንዲያነቡት እንጋብዛለን። ወደፊት ደግሞ በተለያዩ ስራዎች መልሰን እናገኘሃለን። ያው የአሊንና የአብርሃምን ሙዚቃ እንጋብዛሃለን።
thank you አመሰግናለሁ።
እናመሰግናለን። አድማጮቻችን መሰንበቻችን ይቀጥላል። አብራችሁ